አለ ነው አለ ነው። ሰላም፣ እንዴት ናችሁ?
ዛሬ እንደ በቀደም በውስጥ ላወራህ አይደለም፣ በቪዲዮ ነው የጠበቅኩ።
ችግር የለውም። እና ደህና ነሽ?
አለሁ።
ሰላም?
ሰላም ነው።
ቆየ ከገባሽ?
ትንሽ።
ነው እንዴ?
ያ።
እኔ እኮ በቃ የሆነ ስራ ነበረኝ ትቼ መጣሁኝ።
ነው እንዴ?
እፈልጋለሁ ስላልሽኝ ያው።
አዎ፣ ወይ ቪዲዮ ካልኩ ወይ አትመጣልኝም ብዬ ነዋ።
ችግር የለውም።
እና እንዴት ነህ?
ደህና ነሽ?
ስራ ጥሩ ነው?
ጥሩ ነው።
ሁሉ ሰላም?
ፈጣሪ ይመስገን።
ጠፍተሃል። ከበቀደም ካናገርኩ በኋላ ጠፍተሃል።
ጠፋለሁ ያለው ነባራዊ ሁኔታ ነው ያስጠፋው።
አያስጠፋም። ምንም ቢሆን ከእህት ያስጠፋል።
እሱማ ልክ ነሽ። እሱማ አያስጠፋም። ልክ ነሽ።
ያው እና ደግሞ ያው ያጠፋ ሰው ጥፋተኛ ነኝ ማለት አለበት እኮ አይደል? ታደስ ከመጥፋት ይልቅ ጥፋተኛ ነኝ አጥፍቻለሁ ማለት ሲገባህ እንደዛ መሆን ያለብህ። ከሩታ ጋር በተመለከተ ቪዲዮውን አይተዋል ብዬ አስባለሁኝ። ከዛ ካናገርኩ በኋላ የሰጠችኝ ምላሽ ማለት ነው።
አሁን ስለ እሷ የምታወሪኝ የጠራሽኝ?
አዎ።
እንዴ በቃ ጨረስን እኮ አሁን አይደል እንዴ? ከአንቺ ጋር አወራን አይደል?
አውርተናል፣ ግን አውርተናል፣ ግን ምን አንዳንድ ነገሮችን ማለት እፈልጋለሁ ለአንተ ያላልኩት ነገር ማለት ነው።
ስለሚያስፈልገን
ብዙ ያለው በእርግጥ ግን ያው አንዳንድ ነገሮችን ማስታወስ ስለፈለግኩ ነው አንተ።
እኮ እሺ፣ እኔ ምን አደረኩኝ? አሁን እኮ በቃ already እሷ ወስና ምናምን የጨረሰችው ጉዳይ ነው። ምንም እኔ አሁን ወደኋላ መመለስም ምንም አልፈልግም።
እና ስጦስን ዝም ትላለህ?
የቻልኩትን ነገር እንትን ብያለሁኝ፣ ግን ምንም እሷ
ምን የቻልከውን እስቲ ምን አረክ ንገረኝ እስቲ። የቻልከው ምን አረክ አንተ? ጥፋተኛ አንተ፣ ብዙ ነገር የሰራኸው አንተ እና
ግን የቻልኩትን ያልኩሽ ምንድን ነው፣ በብዙ አይነት መንገድ ላወራት ሞከርኩኝ። በሰዎቹ ማስጠርቼ ምናምን ብዙ ነገር ላወራት ፈለግኩኝ። ግን ደግሞ እሷ አሁን ላይ በቃ በራሷ ዓለም ላይ ያለች ሰው ሆናለች። ስለዚህ አንዳንድ ጊዜ ደግሞ ምን አለ መሰለሽ ነገሮችን አስገድደሽ ሳይሆን በፍላጎት በህሊናዋ መሆን አለበት ብዬ ስላሰብኩ ነው ከአንቺም ጋር ያላወራሁት ዝም ያልኩት ማለት ነው። ለምን እኔ ምንም ላስገድዳትም ምንም ነገር የሰው ልጅ በፍላጎቱ ነው የሚኖረው ከየትኛውም ሰው ጋር ማለት ነው። ስለዚህ እንደ ማንኛውም ሰው ደብሮኛል በምታደርጋቸው ነገሮች ምናምን በወሰነቻቸው ውሳኔዎች ከፍቶኛል። ግን ይሄ ከሆነ ምርጫዋ ደግሞ እኔ ላስገድዳት ወይም ነገር ላደርግ አልችልም። የማመን ያለብሽ
የእሷን ያህል አልከፋህም አንተ። የእሷን ያህል አላዘንክም። የእሷን ያህል አልከፋህም እንዴ? አንተ እኮ ነህ ሚዲያ ላይ ከሌላ ሴት ጋር ሆነህ ያሳያሃት። ያን አናድዳትም እንዴ?
እሱ እኮ በቃ አናደዋት በቃ ከዛ በፊት ተው ነው እኮ ይቅርታ ምናምን አልኳት።
መች ይቅርታ ጠየካት? አላየሁም። ይቅርታ ማለት እንዲህ ነው እንዴ?
እንዴ ሁሌ በቪዲዮ ይቅርታ መጠየቅ አለብኝ እንዴ? እኔ እኮ ምንም በውስጥ መንገድ ብዙ ነገር ለማውራት ሞክሬያለሁኝ። ቤት ውስጥም ላወራት ሞክሬያለሁ። እሷ ግን በዚህ ሰዓት እየታያት ያለት ምንድን ነው በቃ ውጭ የመሄድ ፕላኗ ብቻ ነው። ስለዚህ
ይገባታል። ልጅቷ ብትናደድም ምንም ብትል ሀቅ አላት። ምክንያቱም አንተ ካረከው አንጻር ልክ አይደለህም። እንዲያውም እኮ ያጠፋ ሰው ወይም ደግሞ የሆነ እንትን ያለ ሰው እሱ ነው ምንም እንትን ብትል ብታስቸግርም በየጊዜው ይቅርታ መጠየቅ ያለበት ጥፋተኛው ሰው ነው። መጀመሪያ ያደረግከው ነገር ልክ እንዳልሆነ ከዚህ በፊትም ነግሬሃለሁ፣ አሁንም ደግሜ እነግርሃለሁ። ልክ አልሰራህም። ምክንያቱም ከእሷ ጋር ቆይ gap ሲፈጠር አንድ ሰው በቃ አልተመቻቸንም እና gap ይፈጠር በሚባልበት ሰዓት ላይ ሌላ ሰው ነው መግባት ያለበት አይደለም። አንተ ግን ያደረግከው እንደዛ ነው።
እንግዲህ እንደሰማችሁት ቡዜ ማለት የአብርሽ እህት ናት። እንግዲህ እህት እንደሚመክር መክረዋለች ማለት ነው። ሩታን ይቅርታ አላልካትም፣ ጥፋቱ ያንተ ነበር፣ ይቅርታም አላልከም፣ ሴት ይዘህ የመጣህ አንቴ ብላ እውነት ለመናገር ቡዝዬ በጣም ትክክል ነው እየተናገረችው ማለት ነው። ትክክል ብለሻል ቡዝዬ፣ ፈጣሪ ጠብቅሽ። ለአስተያየትሽ እናመሰግናለን ማለት ነው። አብርሽ ግን ሰው ሊያስታርቃችሁ ጠጋ ሲል አንቴ ወደ ኋላ ትሸሻለ። ሩታ ቻው ብላ ስትሄድ ታለቅሳለ። ምን አይነት በየአይነት ሆንክ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናቸው? ሰላማችሁ ይብዛ።
አዳዲስ ነገር ሲመጣ ከች እላለሁ ብያለሁ። አዎ መጣሁ መጣሁ። እንግዲህ የመጣሁበት ጉዳይ እንደሰማችሁት ነው ማለት ነው። ስለዚህ ቡዜ እመክረዋለው። ይኸው አሁን የምትለው ነገር ገባችሁ? በቃ እህት ብለህ አትጥራኝ፣ በቃ አልፈልግም። ይቅርታ ብለህ ሩታን አልጠየካት። ጥፋተኛ አንተ ሆነ እሷንም ጎታ ሴትም ይዘመታ የተጎዳችው ይቅርታ መቼ ጠየካት? አልጠየካትም ብላለች። እውነት ነው። መቼ ጠየካት? የግድ በቪዲዮ መጠየቅ አለብኝ ወይ ብለዋል። በቪዲዮ ህዝብ ስላወቀው በህዝብ ፊት ነው እሷን ይቅርታ ሲጠይቃት ደስ የሚላት ማለት ነው። በውስጥ የፈለከ ነገር መሬት አትንከባለልላት ማለት ነው። ለምን ነገሩ ውጭ ባይወጣ ነበር። ውጭ ወጥተዋል። የውጭ ሰዎች ሲያዩ አንተ ይቅርታ ልጠይቃት ትፈልጋለች። አሁንም ቢሆን እውነት ታላቅ እህቴ ናት፣ እውነት ምክር ሰማለው ካልክ፣ እውነት ልቢ ከወደዳት ይቅርታ ማለት እንዴት ይከብዳል? አንዳንድ ሰው እኮ ይቅርታን ዳገት አድርጎ ነው የሚያየው። ይገርማል። ይቅርታ ማለት ዳገት ይሆንበታል በአንዳንድ ሰው፣ አንዳንድ ሰው ደግሞ ያገራላታል ማለት ነው። እስከ ዛሬም እኔ ያጠፋሁሽ ጥፋት በድዬሻለሁ፣ ሴት አምጥቼብሻለሁ፣ ሩታዬ የኔ ቆንጆ እወድሻለሁ ብላ አንድም ቀን ይቅርታ ስጠይቃት አላየንም ማለት ነው። ስለዚህ ይቅርታ በላት እንዳለች እንደመከረች እህቴ ተመከር፣ ይቅርታ ጠይቃት ማለት ነው ሩታዬን። በቃ ይሄ ነው ያለውን ነገር። ስለዚህ ምክር ማይሰማ ሰው ጥሩ አይደለም። አንተ የቤተሰብ ምክር ካልሰማ፣ እህት የመከረች ካልሰማ፣ ወንድም የመከረህን ካልሰማ፣ በቃ ጓደኞች ብቻ ሲሾፍሩ ብቻ መሄድ ነው እንዴ? ጓደኞች እኮ የሾፈሩክ ነው። እነሱ ሲሾፍሩ ትሄዳለህ፣ ግን ለቤተሰብ የሰማህ አይደለም። ኤፍሬም ሲመጣ ሲመክር ምን ብለኸው እንደሸኘኸው እናውቃለን፣ ሰምተናል ማለት ነው። አሁን ቡዜ ከዛሬ ጀምሮ በቃ ወንድሜ አይደለህም፣ አልፈልግህም። ለዛ ብለህ በጣም ነው ቆጣዋን እያሰማች ያለ። እሺ ብለሃት በቪዲዮ ጀርባ ታርቃ እንድትመጣለን እንጠብቅሃለን፣ እንጠብቅሃለን። መስማት አለብን፣ መስማት አለብን። ይሄን ሁሉ ሰው ያላከበርክ አንድ ፍቅር ብቻ ትበቃኛለች ካልክ በቃ ሁሉንም ቤተሰብ ረግጠ ትኖራለህ ማለት ነው። የሩታን ቤተሰብ እንደምናውቀው ታረቁ ነው፣ አብርሽን ከአብርሽ ጋር ኑሪ ነው የሚሉት ማለት ነው። ያንተን ቤተሰብ እንደዛ ሁለቱም ቤተሰብ አጢታ ተመልካችንም አጢታ ለብቻ ፍቅርና አንተ ብቻ መኖር ትፈልጋለህ። በቃ ይሄ ሁሉ ሰው ሊኪዳህ ነው ማለት ነው፣ አንተ ከሩታ ካልሆንክ ማለት ነው። ስለዚህ ብዙም አይክፋ፣ ምክር ተቀበል። ልብህ ምንም ቢሆን ምንም ትልቅ ቢሆን ዝቅ ብለህ ታላቅ ይሄ ስትመክር እሺ ማለት አለብህ። ውድ ተመልካቾቼ like አድርጉን፣ share አድርጉልኝ፣ subscribe አድርጉ። እወዳችኋለሁ። ደህና ደሩልኝ።